በአማራ ክልል በተካሄደው ምርጫ በአንጻራዊነት ሁሉም የፖለቲካ ፓርቲዎች በነጻነት የተንቀሳቀሱበት እንደነበር በአማራ ክልል የሚንቀሳቀሱ የፖለቲካ ፓርቲዎች የጋራ ምክር ቤት ገለጸ። የጋራ ምክር ቤቱ ውይይት በማድረግ ባለ 5 ነጥብ የጋራ አቋም መግለጫም አውጥቷል። አለምናዛ ነው።
በአማራ ክልል የሚንቀሳቀሱ የፖለቲካ ፓርቲዎች የጋራ ምክር ቤት ስድስተኛውን ሀገራዊና ክልላዊ ምርጫ በተመለከተ በባህር ዳር ከተማ መክሯል። በምክክር መድረኩ ላይ በቅድመ ምርጫ፣ በምርጫ ዕለትና በድህረ ምርጫ ወቅት ያጋጠሙ ችግሮችና መፍትሄዎቻቸው ላይ ውይይት ተደርጓል። በሁሉም ባለድርሻ አካላት የተከናወኑ እንቅስቃሴዎች በስፋት ውይይት ተደርጎባቸዋል። ከውይይቱ በኋላም የጋራ ምክር ቤቱ ስምምነት ላይ የደረሰባቸውን ባለ 5 ነጥብ የአቋም መግለጫ አውጥቷል።
በክልላችን የተካሄደው ምርጫ በአንጻራዊነት ሁሉም የፖለቲካ ኃይሎች በነጻነት የተንቀሳቀሱት መሆኑን ታዝበናል። በምርጫው ሂደት የተከሰቱ ችግሮች ቢኖሩም በሕዝባችን ጨዋነት፣ በፖለቲካ ፓርቲዎች ቅን ተሳትፎና በልዩ ልዩ ተቋማት አጋዥነት በሰላም በመጠናቀቁ የተሰማንን ደስታ መግለጽ እንወዳለን። የኢትዮጵያ ብሔራዊ ምርጫ ቦርድ የምርጫውን ውጤት በይፋ እስከሚገልጽ የምንጠብቅ ሲሆን የሚሰጠውን ውሳኔ አክብረን ቅሬታችንን በሕግ አግባብ ብቻ ለመፍታት የምንንቀሳቀስ መሆኑን ለሕዝባችን እናሳውቃለን።
በአገሪቱና በክልሉ የጸጥታ ጉዳይ በጋራ እንደሚሰራ በመግለጫው ያስታወቀው የጋራ ምክር ቤቱ ችግሮችን የሚያጠና 5 አባላት ያሉት የጋራ ግብረ ኃይል ማቋቋሙንም ገልጿል።
በአጠቃላይ በሀገራችን በተለይ በክልላችን የሰላም ጉዳይ ላይ ሁላችንም በጋራ ለመስራት የተስማማን መሆኑን በአጽንኦት እንገልጻለን። በምርጫው ሂደት የተፈጠሩ ክስተቶችን የሚያጠና 5 አባላት ያሉት ኮሚቴ ያቋቋምን ሲሆን በቀጣይ ስብሰባችን ለምንይዘው አቋም መነሻ የምናደርገውና ትምህርት የምንወስድበት መሆኑን ተግባብተናል።
ይህ የፖለቲካ ፓርቲዎች የጋራ ምክር ቤት በቀጣይም በልዩ ልዩ ሀገራዊና ክልላዊ ጉዳዮች በጋራ እንደሚመክርም ተገልጿል።